ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ። ዛሬ ማለት አላስችለኝም አለ ላደር አልቻልኩም። ዛሬ ደስታ በደስታ ነው። እንግዲህ በትላንትናው ጨዋታ ሩጫ ለተሰንበት ግደይ አንደኛ ደረጃ በመውጣት ህዝቡን አስደምማ ሀገሯን አስደስታ ተመልሳ ነበረ። በጣም ነው እኔ እንጃ። በነገራችን ላይ እኔ ብቻ ይመስለኛል ሰው ሲሮጥ በቃ በወኔ ምን ቢጠሩኝ አልሰማም። በቃ ወኔ የሆነ ሲሮጡ አብራችሁ ትሮጣላችሁ በውስጣችሁ ማለት ነው በስሜት። እና አብሬ ነበር ስሮጥ የነበረ። በቃ በተለይ የመጨረሻው የነበረው ትንቅንቅ አስቡት። በቃ እኔ ማለት ምን ማለት እንዳለብኝ አላቅም። ብቻ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት ነው ዛሬ የመጣሁትኝ። እንግዲህ ሀገራችን ኢትዮጵያ በአንዱ ሲጎድል በአንዱ እየሞላ ነው። ደስ ይላል። እግዚአብሔር ይመስገን። በጣም ደስ ብሎናል። ለተሰንበት ግደይ እናመሰግናለን። ሀገራችን እንድትኮራ ቀና ብላ እንድትሄድ ስላደረግሽ በጣም ነው እኔ እንጃ፣ እኔ ቃላት የለኝም በእውነት ማለት ነው። በቃ እንደዚህ ሀገራችን ጎልታ ስትታይ በቃ የሆነ ልዩ ስሜት ነው የሚሰማኝ። እና ሁሉም ሰው እንደዚህ በርትተን ብንሰራ ሀገራችንን መለወጥ እንደምንችል አንድ ማሳያ ነው። ምን ያህል መቀየር እንደምንችል የሰው ስሜት በቃ በአንድ ነው። ሁሉም በእኩል ነበረ ስሜቱን ሲገልጽ የነበረው። ብሔር የለም ምናምን የለም። እንደዚህ አይነት ጨዋታዎች ላይ እድሎች ሲቀኑ እንደዚህ ዘረኝነት፣ ብሔርተኝነት ምናምን ሲጠፋ ሁሉም አንድ ኢትዮጵያ አሸነፈች፣ ኢትዮጵያ አሸነፈች ሲባል በቃ ደስታው ቀላል አይደለም እና እኔ በጣም ደስ ብሎኛል። ተስፋ እንዳለን ሁሉ እየተሰማኝ ነው። በቃ ተስፋ አለን፣ በሀገራችን ተስፋ አለን። ሁሉም ነገር አልፎ ጥሩና መልካም ጊዜ እንደሚመጣ ምንም ጥርጥር የለውም ማለት ነው። በጣም ደስ ብሎኛል። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁኝ። እንግዲህ ቀንቶናል። በጣም ነው እኔ የተደሰትኩትኝ። እኔ በቃ ስሜቱ ይሄ በቃል ነግሬያችሁ የምትረዱት አይነት አይደለም። በቃ ምን ልበላችሁ፣ በተለይ የመጨረሻው ላይ ማለት ነው ደወል ከተደወለ በኋላ ያለው ስሜት ልነግራችሁ አልችልም። AC ከፍቻለሁ፣ ቀዝቃዛ ነው ክላሴ። ግን እንዳልኳችሁ ከእነሱ ጋር በስሜት ስለነበርኩ እግዚአብሔርን ላበላም ነበር የሆንኩትኝ። በቃ መጨረሻ ላይ ያለው ከተደወለ በኋላ ያለው ስሜት ቀላል የሚባል አይደለም። እኔ ተመልካች ሆኜ እንደዚህ ከተሰማኝ እነሱ ደግሞ ሯጭ ሆኖ ምን ያህል ሊሰማቸው እንደሚችል፣ ምን ያህል ሊጨነቁ እንደሚችል አሰብኩት። በቃ በእነሱ ቦታ ብሆን ብዬ ማለት ነው። እና በጣም እንግዲህ እዚህ ጋር እያማተበች ከድል በኋላ ነው። Oh my God, oh my God! እምነት እምነት ያሸንፋል። እምነት ኃያል ነው በእውነት። እኔ እንጃ ብቻ እኔ በጣም ደስ ብሎኛል። ደስታዬን መቆጣጠር አቅቶኛል። በነገራችን ትናንትና ልሰራ ነበረ ቪዲዮ፣ ነገር ግን ዛሬ ደግሞ ሌላ ማራቶን ሩጫ ስላለ የእሱን ድል ሰምተን ደግሞ አንድ ላይ ጠቅለል አድርጌ እሰራለሁ ብዬ ነበረ ያልሰራሁትኝ፣ እሱም ተሳክቷል ማለት ነው። እና በጣም ደስ ብሎኛል። እኔ ሀገር ኩራቶች ናቸው። ሀገራችንን ስሟን እንደገና እንድትገን እያደረጉ ነው ያሉ፣ ሊመሰገኑ ይገባል። በእውነት በቃ እንደዚህ በዚህ ጋር ግጭቱ፣ በዚህ ጋር ጦርነቱ፣ በዚህ ጋር ረሃቡ ብለን ብለን ደግሞ እንደዚህ አይነት ነገር እንደዚህ አይነት ዜና በምንሰማ ጊዜ ደግሞ የበለጠ በቃ ደስ ይለናል። ያን ያለፈውን ችግር መከራ እንድንረሳ፣ በተወሰነ መልኩም ቢሆን እንድንረሳ አንድ ተስፋ ነው ብዬ ነው የማስበው። ኢትዮጵያ ሀገራችንን ሰላም ያድርግልን። ድል ሁሌም ከኛ ጋር እንደሆነች ነው የሚሰማኝ። በጣም በቃ የነበረው ትንቅንቅ እኔ በቃ ያያችሁ አይታችሁታል። ቪዲዮውን ለማውረድ ስላላገኘሁት ነው፣ አውርጄ ላሳያችሁ ፈልጌ ነበረ፣ ስላላገኘሁትኝ ነው ቪዲዮውን። በቲክቶክ ምናምን ባገኘው download አድርጌ ያመጣላችሁ ነበር። ነገር ግን እዛው ላይ ያው share ማድረጊያውን ስለሚዘጉት download ማድረግ አይቻልም እና እሱን ያላያችሁ ብታዩት ደስ ይለኝ ነበረ። ዞሮ ግን ዋናው ድሉ ነው፣ ዋናው ማሸነፋችን ነው። ሁላችንም ለአንድ ሀገራችን ለአንድ ሰንደቅ ዓላማችን እንደዚህ ብናስብ ብንጨነቅ ምን ያህል ለውጥ ልናመጣ እንደምንችል እንግዲህ እያያችሁ ነው። በቃ በዓለም እንደዚህ ነግሳ ሀገራችን ስሟ ሲጠራ አረቡም ቻይናውም ምኑም በቃ እያንዳንዱ ማህበረሰብ ኢትዮጵያ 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 ሲል የሆነ ለየት ያለ ስሜት አለው። በእውነት በቃ የሆነ ስሜት አለው። ሀገራችን ስትጠራ፣ በያለንበት አካባቢ የሀገራችን ስም ስትጠራ በጣም ነው የምንደሰተው። በተለይ ከሀገር እርቀን የምንኖር ሰዎች ሀገራችን ስትጠራ ለእኛ ብርቃችን ናት። በቃ ምንም ሆነች ምን እስከነ ችግሯም ቢሆን ብርቃችን ናት። በተለይ ወጣ ስትሉ ሰንደቅ ዓላማዋን የሆነ በአጋጣሚ በሆነ ቦታ ስናገኝ የሆነ ልባችን ስንጥቅ የሚለው ነገር አለ። የእውነት ስሜቱ እንደዚህ ቀላል አይደለም እና ድል ሁልጊዜም ለሀገራችን እንዲሆን እመኛለሁ። የዛሬው ማራቶን ደግሞ እንግዲህ ወይ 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 የዛሬው ማራቶን ደግሞ የሚገርም የሚደንቅ ነው። እንግዲህ ብቻውን ነው ሲመራ የነበረ። በጣም ደስ ይላል። በቃ በጣም ነው ደስ የሚለው። አንዴ በነገራችን ላይ ችግርም ሲመጣ አንዴ ነው፣ ከችግርም ሲያልፍም አንዴ ነው። የሆነ ችግር እንደምታውቁት ጥሩ ስሜት ላይ አልነበርንም እኛ ኢትዮጵያውያን ባለው በተፈጠረው ነገር። እና እንደዚህ ደግሞ በቃ ሀሳባችንን እንድንቀይር፣ ወደ ደስታ እንድናዘዋውረው ያደረገን እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። በቃ ይሄ ሩጫውን live እየተከታተልኩኝ ነበረ። ኢትዮጵያዊው ብቻውን ማለት ነው፣ ማንም ተከታይ ሳይኖረው ብቻውን ሲሮጥ ሳይ በቃ እንደምናሸንፍ ዝም እየገመትኩኝ፣ ነገር ግን ደግሞ መዘናጋት እንደሌለብን፣ አንዳንድ ጊዜ ያው ከኋላ የመጣ የሚመጣው አይታወቅም እና እሱም ስሜቱ ከባድ ነበረ። በጣም ነው የሚከብደው። በቃ የሆነ ብቻ ሌሎችን አታዩ። በነገራችን እንደዚህ ሩጫ ሲሆን ሌሎችን የሌላ ሀገር ዜጎችን ጭራሽ አታዩ። በቃ የእኛን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ያደረገን ሰው ብቻ ነው ትኩረታችን ማለት ነው። እና የእነሱን እንቅስቃሴ ነው ከመጀመሪያው እስከ መጨረሻው ለማየት የምንፈልገው። መጨረሻው እስኪደርስ ድረስ ያለው ስሜት ያለው ጉጉት ቀላል አይደለም። ሩጭ ማራቶንም ቢሆን ማለት ነው። እና ደስ ብሎናል። እኔ ደስ ብሎኛል። ሀገሬ እንኳን ደስ ያለሽ በድጋሜ። ሁለት ድል በየቀኑ፣ ትላንትና ሌላ ድል፣ ዛሬ ሌላ ድል። በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። ተስፋ ሰጪ ነገር ነው። ብዙ ብዙ የጎደሉ ነገሮች ቢኖርም ነገር ግን መስተካከልና መሙላት እንደምንችል ማሳያ ነው ብዬ ነው የማስበው። እንግዲህ ሁላችሁም ደስተኛ እንደሆናችሁ፣ በሀገራችሁ እንደኮራችሁ ነው የሚሰማኝ። እኔ እንደዛ ነው የሚሰማኝ። ዛሬ በቃ ማንንም አልሰማሁም። በቃ ገና ሰዓቱ በዚህ ሰዓት ይጀምራል ሩጫው ተብሎ ስለነበረ በተጠንቀቅ ነበረ ስጠብቅ የነበረው፣ ስራዬን ቶሎ ቶሎ ብዬ ጨርሼ ማለት ነው። እና በጣም ደስ ብሎኛል። ባለመስቀሎች ባለማህተቦች አሸናፊዎች ሆነዋል ማለት ነው። እንግዲህ እግዚአብሔር ትልቅ አምላክ ነው፣ ትልቅ ኃይል ያለው አምላክ ነውና አሸናፊ አድርጓቸዋል። እግዚአብሔር ይመስገን። በጣም ደስ ብሎኛል። እዚህ ጋር የምናየው አንድ አሸናፊነትን፣ ሁለት እምነትን፣ ፍቅርን ነው። እዚህ ጋር ፍቅር፣ የሀገር ፍቅር አለ፣ እምነት አለ፣ በቃ ብዙ ነገር ነው። ብቻ ድብልቅልቅልቅ ያለ ስሜት ነው። ለማንኛውም ሁላችንም በያለንበት ለሀገራችን ጸሎት እያደረግን እንደዚህ እንግዲህ የእድገት ማማ እንድትደርስ ማገዝ አለብን ማለት ነው። በጣም እኔ ዛሬ በቃ እውነት ምን ማለት እንዳለብኝ ራሱ አላቅም። በጣም ነው የተደሰትኩትኝ። ከሚሮጡት ጋር በስሜት አብረን ነበር የምንሮጥ የነበረ። በቃ እኔ በውስጤ ማለት ነው በስሜት ስሮጥ ነው ያልኩትና ከድል በኋላ የሚያሳዩት reaction ደግሞ የበለጠ ያስደስታል። በቃ ከድካም በኋላ መጨረሻ ላይ አንደኛ ወጥተው ደግሞ የሚታየው ፊት በቃ ከምንም በላይ በጣም ነው የሚያስደስተው። የዛሬ ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe አድርጉ። አብራችሁ ስለቆያችሁ አመሰግናለሁ።